ሰላም ጤና ይስጥልን። ውድና የተከበራችሁ የአስማረች ዩቱብ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልላችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ይሄም ሳባ ወይም በእንጀራ እናቷ የምትሰቃየው ልጅ መጨረሻ ክፍል 23ን ይዤላችሁ ነው የመጣሁት ማለት ነው። እና በባለፈው ክፍል ያየነውና የተመለከትነውም ሀና ሳሚን እንደምትወደውና እንደምታፈቅረው እየተናገረች ነበር። ነገር ግን እንግዲህ የሳሚን መልስ ሳንጠብቅ ነበረ ቪዲዮ ያቆመው። ዛሬስ ምን ተከሰተ፣ ምን ተፈጠረ የሚለውን የምናይና የምንመለከት ይሆናል። ከዛ በፊት ግን subscribe በማድረግ ቻናሉን ይቀላቀሉ። የደወል ምልክቷንም በማጥቆር ሁልጊዜ የምለቃቸው ቪዲዮዎች ቀድመው እንዲደርሷችሁ አድርጉ በማለት ወደ ቀጣዩ ዛሬ ሀና እየጠየቀችው ነው። እኔ አፈቅርሃለሁ እያለችው ነው ሳሚን። ሳሚ ደግሞ ምንም ብሳሳት ምንም የሆነ ነገር ስህተት ብፈጥርም እንኳን ከዚህ በኋላ የሳባና የሳባ ነኝ እያለም እየነገራት ነው። ሀናም ደግሞ እየዛተችበት ነው። በጸባይ ሲነግሩ ካልሰማህ ግን ያው በዛቻም ቢሆን እያለችው ነው። ከዛም ያስፈራራሽ የመሆኑ ነው በማለትም ይመልስላታል። እንግዲህ እሱም ጥሏት በሚሄድበት ሰዓት ኩኩ ደግሞ ቤቲና ኩኩም ከአንድ ላይ ሆነው እያወሩ ነበረ። ለምንድን ነው ወደ ሳሚ ወደ ሳሚ የምትሄጂው? እንደገናም ሳሚ ሳሚ የምትይውን ነገር መቀነስ አለብኝ። ሰሞኑን ምንድን ነው ያገኘሽው ስትላት ነበር ቤቲ። ኩኩም ደግሞ ከዚህ በኋላ ልታታልልኝ አትሞክሪ፣ እኔ ሳሚን አፈቅረዋለሁ ስትላትም በጣም ትናደድና አንቺ እኮ ሰራተኛ ነሽ እንዴት ሊሆን ይችላል ምናምን እየተባባሉም ሳለ እንግዲህ እኔ ደግሞ የልጅ እናቱ ነኝ እያለች እንግዲህ ጉራዋን እያፈሰሰችላት ነው። ኩኩ ግን እውነታውን ስለምታውቅ ዝም ካላፍ ዝም ባይገባም በማለት እንግዲህ በቅኔ ነግራት ተነስታ ትሄዳለች። ውሸት እንደሆነና ልጁ አመት ሞላው እኮ አይወለድም ወይ ስትላት ነበረ። ቤቲ ደግሞ በጣም ተናዳ ነበረ። እኔ ሳረግዝ አንቺ ነበርሽ ወይ ብላ እንግዲህ በንዴትና በስድብ በተሞላበት ንግግር ስትነጋገራት ነበር። ከዛም ኩኩም ተነስታ ትሄዳለች። በሌላ በኩል ደግሞ ሳባ የወሰደችው document አንድ document እንደጎደለባትና ማን ሊያደርገው ይችላል እያለች እየተናደደች ነበረ። አቤልም ተረጋጊ፣ ምን ሆነሽ ነው ሲላትም እሷ ግን document እንደጠፋትና ይህንም document ም እንደወሰደችው ያሰበችው ሀና እንደሆነች ታውቃለች። ቤቲ ይሄን የማድረግ አቅሙም ምንም የላትም። ስለዚህ ሀና ናት። ሀና ጠንካራና በጣም በዙሪያዎቿ ብዙ ሰዎች ስላሉ እያለችም ትነግረዋለች። ይህንን ለእኔ ተይው በማለትም እንግዲህ የሆነ ነገር ይነግራታል። ከዛ ይህም ሀናን ይዞ document ኡን መቀበል ነው። Document ኡ ደግሞ ለሀና አባቷ ለራሷ ለግሏ የሚወርሳት የውርስ ወረቀት ነበር። እናም በዚህ መሀል ነበረ አቤል የሆነ ምክር የመከራት፣ ሀናን ይዘን document ኡን እንቀበላታለን ባለበት መሰረት ውጭ ላይ በምትወጣበት ሰዓትና እናቷን እያወራችበት ባለችበት ሰዓት ሳሚን አፈቅረዋለሁኝ እኔ እያለች ባለችበት ሰዓት ነበረ ሀናን ይዘዋት ሄዱ። ሳባ እና አቤል ወዳሉበት ክፍል ይዘዋት ሄደውም እንግዲህ አስረዋትም ነበረ። ከዛም ሲፈቷት ፍቱኝ ምናምን እያለችም ሳለ አይኗንም ሲገልጧት ሳባ ናት። እንዴ ሳባ ነሽ ሳባ ትላታለች። እንግዲህ የናቀቻት ሳባ አግታ ስታገኛት በጣም ገረማትና አዎ አላምን አልሽ እንዴ እኔ ሳባ ነኝ ከዚህ በኋላ እህቴ ምናምን እያለች እንግዲህ በጣም ተናዳ ያደረሰችባትንም ግፍ እያነሳሳች እንግዲህ ለመደብደብ ሞክራለች። እናም ስለ እናትሽ አንቺም እንደ እናትሽ በጣም ክፉ ነሽ እያለችን በምትናገርበት ሰዓት እንግዲህ እናቴን ልትናገርብኝ አልፈልግም በማለትም እንደዛ ከሆነ የምፈልገውን document የት ነው ያስቀመጥሽው ስትላትም ስለ document ኡ ስለምትናገረው ነገርም ምንም እንደማታውቅ ትነግራታለች። እና ከዚህ ውጭ ከወጣሁኝ ግን በጣም እኔን አያድርገኝ አሳይሻለሁ ሳባ እያለችም ትፎክራለች። ከዚህ ለመውጣትሽ እኮ እኔ ፈቃደኛ ስሆን ነው። ስለዚህ document ኡን ያገኘሽበት ቦታ አሳይኝ ብትላትም እንግዲህ ብዙ ጊዜ አድክማታለች። ሳባም መደባደቧን አልተወቻትም።
አቤልም እንደምትፈልገውን ነገር ስጫት እንድትተውሽ እያለም ነበረ። አቤል እንግዲህ ከዚህ ላይ ሳባ ናት እንጂ የሆነ ነገር የምትል አቤል ዝም ነው የሚለው። ያው ሀሳቡን ምክሩን ቢያመጣም እንኳን በቃ ሳባን መጠበቅ ስለሆነ ስራው እሷን ነበር የሚያይና የምትፈልገውን ነገር ስጫት ሲልም እንግዲህ እሱም ደግሞ ይነግራታል። ከዛ ውጭ እኔ ትቼሽ ነው የምሄድ ይላታል። ሀናም አይ ችግር የለውም ልካህ ነው ምናምን እያለችን ባለችበት ሰዓት እንግዲህ ጋላሪ ግቢና ከስልኬ ውስጥ የሆነ ነገር እይ ትላታለች። ሳሚም ምንም አይነት ፍቅር እንደሌለውና ምንም አይነት ጊዜ እንዳልወሰደበት እሷን ለመርሳት ትነግራታለች። ከዛም ስትከፍተው ስልኳን እንግዲህ ሀናና ሳሚ አብረው ያደሩበትን ፎቶ ታየዋለች። በጣም ተናዳ እንዴት የእህትሽን ባል እንደዚህ ታደርጊያለሽ ብላ አሁንም ድጋሜ እንግዲህ ትገጫታለች ማለት ነው። እናም በዚህ ነበረ እንግልቱ ሲበዛባት ዶክሜንቱን ለመስጠት ያሰበችው። ለሳሚም ደውላ ድረስልኝ አደጋ አደጋ ላይ ነኝ ስትለውም ሳሚ አላመናትም። ጨዋታሽን ትጫወቻለሽ እባክሽ እያለም ሳለ ከሳባ ጋር እንደሆነችና ሁሉ ነገር በቃ ማድረግ እንዳለበት ትነግረዋለች። ከኩኩ ሂድና ፖስታ ትሰጣለች ይዘልና ትለዋለች። ከዛም ከኩኩም ሳሚ ሄዶም ሳሚ ደግሞ በእንግዲህ በኩኩም ተፈቅሯልና ሳሚዬ መጣህልኝ ምናምን ብላም እንግዲህ በፍቅር አይን ነው የተቀበለችው። ከዛም ቤቲም ትመጣለች። ቤቲና ኩኩ ከአንድ ላይ ሳሚን ሲያገኙትም እንግዲህ ኩኩ ከሳሚ ጋር እያዋረች ነበረ። ቤቲ በጣም ተናዳ ለምንድን ነው ምናምን እያለች ሳለ እኔ አሁን ለእናንተ ጊዜ ልሰጥ አይደለም የመጣውኝ ሀና ልካይ ነው በማለትም ሲናገር አሀ ለካም በባለፈው ራሱ ያደራችሁ የውሸት አልነበረም አሁንም ይዘኋል ማለት ነው እያለችም ቤቲ በምትናደድበት ሰዓት እንግዲህ ኮኩ በጣም ስለምታፈቅረው ኩኩ በጣም ተናዳ እንዲህ ከሌላ ከሀና ጋር አድሯል ማለት ነው ብላ ደንግጣ ወደ ክፍል ትገባለች። ሳሚም ወደ ነሳባ ዶክሜንቱን ይዞላቸው ይሄዳል። ከዛም ቤቲና ኩኩ ተፋጠጡ። ምን ሆነሽ ነው እንደዚህ የምትይ ከሳሚ ራሱ ውረጅ በምትልበት ሰዓት እኔ ሳሚን የማላፈቅርበት ምክንያት የለም ስትላትም አንቺ ሰራተኛ ነሽ እንጂ አፍቃሪ አይደለሽም ስትላትም አንቺም ቢሆን ክብርሽን ጠብቂ፣ እኔ ለሳሚ በምን አንሳለው? ሲጀመር ውሸትሽን ነው አንቺ እርጉዝ ነኝ ብለሽ ጨርቅ ታቅፈሽ የምትውይ የምታድሪ በማለትም እንግዲህ ነገሩን ፍርጥርጥ አድርጋላታለች። እና ገጥማለው ስትልም በጥፊ ብላታለች ማለት ነው። ኮኮ ዛሬ ኃይለኛ ሆና ነው የመጣችው። እና የዛሬ ቪዲዮ ከዚህ ላይ ነበር ያቆመው። ስለተከታተላችሁኝ ከልብ ነው ማመሰግን። Like፣ share፣ comment እያደረጋችሁ አበረታቱ በማለት መልካም ጊዜ። ቻው ቻው።